ሰላም ሰላም ውድ ቻናላችን ቤተሰቦች፣ በክፍል 7 የሱፍ አበባ ትረካችን በኢህአፓ መሃል ስለተፈጠረው መሰነጣጠቅ አይተናል። ጌታቸው ማሩና ብርሃነ መስቀል በአንድ ወገን፣ ተስፋዬ ደበሳይና ዘሩ ክሽን በሌላ ወገን ሆነው የተፈጠረውን የስልጣን ግብግብ አይተናል። ዛሬ ምን ይፈጠር ይሆን? ተከታዩን ክፍል እነሆ። የሱፍ አበባ በሀብታሙ አለባቸው። ክፍል 8። ሸዋዬና ደጀኔ ለራት እየጠበቁኝ ደረስኩ። ለምግብ ብዙ ጊዜ ሰዓት አክብረን የምንገኘው ሶስታችን ነን። ኢሳያስ ሰዓት ብሎ ነገር አያውቅም። ሲርበው ብቻ መጥቶ ይበላል። በድርጅታችን ከሚሰጠን የኑሮ መደጎሚያ 12 ብር ብቻ ለምግብ እናዋጣለን። ኢሳያስ ግን ሲያዋጣ አይቼው አላውቅም። ምናልባት ሸዋዬ ከኛ በምትቀበልበት ጊዜ እሱ ስለማይኖር ይሆናል። ሲመጣ በሲጋራ ጨርሶታል። ስንጥር ታክል ቅር አይለንም። አብረን ወሩን እንገፋዋለን። ጓዳና ምረው አበላለህ እንዴት ነው? አማቱ ቤት የተጋበዘ ሙሽራ መሰልክ እኮ። እኔም እንደዛ ልለው ስል ቀደምሽኝ። ደጀኔ ከት ብሎ ሳቀ። ቢታንያ ጥልቅ እያለች ሐሳቤን በወሰደችው ቅጽበት አለመብላቴን አይተው ነበር እንደዛ ያሉኝ። ሚስጥሬን ግንባሬ ላይ ያነበቡብኝ መሰለኝ። እየተጎራረስን ጭምር በላን። ለኢሳያስና ለእኔ ያላቸው አክብሮት መቼም የተለየ ነው። እድሜያችን ዲግሪ የጫነ ሰው በወጣትነቱ ለስልጣንና ለገንዘብ የሚሟሟትበት ነው። ከፍቅረኛ ጋር ወገብ ለወገብ ተቃቅፎ እየተንሸራሸረ የሚላላስበት ጊዜም ነው። በዚህ እድሜ እርከን ላይ እኛ ለድርጅት ተልእኮ ስንል እንደዚህ እንኖራለን። ይህ ሳይሆን አይቀርም እንዲወዱንና እንዲያከብሩን ያደረጋቸው። ሸዋዬ ግን እጠይቅሻለሁ እያልኩ የረሳሁት፣ ሁሌ ከኛ ጋር ነሽ። መች መች ነው ወደ ቤተሰቦች የምትሄጂው? አይ አላምር፣ ምን ቤት አለኝ ብለህ ነው? ባለቤቴ ማይጨው ጦር ሰፈር የወታደር መሐንዲስ ነበር። ልጅም ቢብሎን አልወለድንም። አረግዛለሁ ግን አልጨርሰውም። ከክፍለ ሀገር ነበር አግብቶ ያመጣኝ። አስተምሮ እዚያው ጦር ሰፈር ስራ ሲዞኝ ነበር። ባለፈው ዓመት መጨረሻ አካባቢ ጦሩ ደርግን አናውቅም ብሎ አመፀ። ባለቤቱም ከአስተባባሪዎቹ መሃል ነበር። ደርጎች ገደሉት። ደስ ማይል ጥያቄ ማንሳቴ ወዲያው ነው የገባኝ። ደጀኔ ሌላ አጀንዳ አንስቶ ወሬያችንን ሲያስለውጠው ደስ አለኝ። ከደቂቃ ደቂቃ መቅበጥበጥ ጀመርኩ። እንደ ሰሞኑ አብረን እያወራን ለመቆየት ትዕግስት አጣሁ። ወደ ቢታንያ ለመመለስ አንድ ምክንያት መስጠት ሊኖርብኝ ነው። የሆነ ስራ እንዳለኝ ነግሬያቸው ወደ ምድር ቤት ወረድኩ። እንዴት ነው የሚሄደው? በደህንነት መስኮቷ በኩል ወጥቼ ልሂድ ወይስ በጋራዥ በኩል? ጭንቅ አለኝ። ቁጭ ብዬ ብርሃነ መስቀል የሰጠኝን ወረቀቶች ባነብ ምርጫዬ ነበር። ነገር ግን ይሄን የማደርግበት አደብ የለኝም። በዚህ ላይ እሱ በዛብህ በላቸው በሚል የብዕር ስም አዲስ ዘመን ጋዜጣ ላይ የሚጽፋቸውን መጣጥፎች በሙሉ አንብቤያቸዋለሁ። ጥልቀትና ብስለት አላቸው። እነርሱን ይስጠኝ ወይም ሌላ ያላየሁት ጽሑፍ ይሁን እርግጠኛ አይደለሁም። ያም ሆነ ይህ ተቀምጬ ማንበብ አልቻልኩም። ወደ ቢታንያ ሂድ ሂድ አለኝ። ከአንድ ሰዓት በኋላ ተመልሼ እንደመጣ ነግሬያቸው የመኪና ቁልፌን እያንቀጫቀጭኩ ወደ ገራዥ ለመሄድ ተነሳሁ። ሸዋዬና ደጀኔ አሁንም የምግብ ዕቃው እንዳለ ቁጭ ብለው እያወሩ ነው። አይኔን አይተው ምስጢሬን የሚያውቁብኝ ስለመሰለኝ ቀና ብሎ ማየት እንኳን አልቻልኩም። የጣውላውን በር ከፍቼ የሚስጥር መንገዴን ይዤ በዝግታ ሲሄድ ሐሳቤ ሙሉ በሙሉ ወደ ቢታንያ ተመለሰ። የተዛባው የደም ዝውውር ተመልሶ መደበኛ ፍጥነቱን ሲይዝ ተሰማኝ። ቢታንያ ውበት በአድሎ የተቸራት የገነት ተክል ከልቤ ደነሰች። ቀዩ በር በትንሹ ገርበብ ብሏል። ኮቴን እንኳን ሳላሰማ በጥንቃቄ ከፍቼው ስገባ ሌላው ቀርቶ ንቁ ውሻቸው ዳግላስ እንኳን አልሰማኝም። ለነገሩ አሁን በደንብ ለምዶኛል። የፈራሁት ወይዘሮ ማስተዋልን ነው። በሆነ ሰይጣን እየተመሩ መጥቶ ከፊት ለፊቴ ድቅን ቢሉብኝስ? ጉድፈላ። አንገቴን ሊያንቁ እየተገለገሉ በስድብ ጥንብርኩሴን ሲያወጡኝ ታየኝ።
እንዴ እንዴ፣ ጥባ ብለው የላኩት ጥጃ ሰሮ ተመለሰ አሉ። ለመካኒክነት በቀጥርህ ቤቴን ባከራይህ ልጄን ተመኛት። አባወራነት አማረህና በውድቅት መጥተህ ቤቴን ደፈርከው። በል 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 በል፣ ነገ ወፍ ውሃ ሳትቀምስ ቁልፌንና ቤቴን አስረክበኝ ውልቅ።
በእሳታዊ ቁጣቸው ያነዱኛል። አሰብኩት። ከዚያማ ማህበራዊ ቅሌቴ ፖለቲካዊ ቅሌቴን ያስከትላል። ጉዳዩ ከነታደሰ ክፍሉና ከነዘርኡ ጆሮ ይደርሳል። በጥድፊያ በማዕከላዊ ኮሚቴ ፊት እንድቀርብ ይደረጋል። እንደ በርበሬ በሚተነተን ሂስ እለበለባለሁ። ከዚያ ተራ አባል እንደሆንኩ መወሰን ይነገረኛል። የሞት ሞት ነው። ጉልበቴ ንዝረት ሊሰማው ዳር ዳር አለው። ቤቷ በር ስደርስ ሞቅ ያለ የአበበ ተሰማ ኦሮምኛ ሙዚቃ ከሬዲዮ ተሰማኝ። ልክ እንደነገረችኝ አድርጌ የመዝጊያውን መቀርቀሪያ ቀስ አድርጌ ነካሁት። ደግሜ ስነካው ከውስጥ ቦግ ብሎ ተከፈተ። ቢታንያ መኮንን። የገነት መጋረጃ የተገለጠ መሰለኝ። መደቡ ነጭ ሆኖ የድመት ጽጌረዳ ምስሎች ቦግ ቦግ ያሉበት ሙሉ በሙሉ ከጥጥ የተሰራ ሱሪና ኮት የሌሊት ልብስ ለብሳለች። ሶሉ መደብ የሚያክል ነጠላ ጫማ አድርጋለች። ቁመቷን ከፍ ያደረገው መስሎ ታየኝ። ጸጉሯን ከሁለት ከፍላ በሁለት ትልልቅ ጉንጉኖች ቁልቁል ወደ ደረቷ ለቀዋለች። የአምፖሉ መብራት ሲያርፍባት እንደ ፍም ደምቃ ታየችኝ። ቢታንያ፣ እጹብ ድንቅ የገነት ፍሬ። በሩን ከጀርባዬ መለስ አድርጌ ሄጄ ጥምጥም አልኩባት።
ሰመረዬ፣ አሁን ባትመጣ ኖሮ ነገ ምድር ቀውጢ ትሆን እንደነበር ታውቃለህ።
ከንፈሮቼ ከንፈሮቿን ከማነቃቸው በፊት በጆሮዬ ስር ተጠግታ ተንሾካሾከች። ጋዝ ጋዝ የሚሸተው ቱታዬ እኔን ስቅቅ ሲያደርገኝ፣ እርሷ ግን ምንም አልመሰላትም። የበለጠ ጠበቅ አድርጋ ጥምጥም አለችብኝ። ባል ወደሽ ጢሙን ጠልተሽ አይሆንም ያለች መስሎ ተሰማኝ። ቤቷ ከውጭ እንደሚያዩት አይደለም። ባለ ሁለት ሰፋፊ ክፍሎች መኖሪያ ነው። ንጹህና አዳዲስ የቤት ዕቃዎች ሞልተውታል። ከጀርባዬ ሙሉ የሶፋ ስብስብ አለ። በአልጋዋ ራስጌ በኩል በመጽሐፍት ጠቅ ብሎ በተሞላ መደርደሪያ ይታያል። የወንጀለኛ መቅጫ፣ የፍትሐ ብሔር ሕግ፣ የንግድ ሕግና ሌሎች የሕግ መጽሐፍት ጎላ ጎላ ብለው ታዩኝ። ዩኒቨርሲቲ የሕግ ተማሪ ናት ወይስ ይሄ ነገር የሌላ ሰው ነው? ኮሽ ባለ ቁጥር ወይዘሮ ማስተዋል ወይም ሚካኤል የመጡ የመሰለኝ ይበረግጋለሁ። ስደጋግመው ቆጣ ብላ አረጋጋችኝ። ገና የተያየን ዕለት በመከጃጀላችን ይመስለኛል ሁኔታችን የከረሙ ፍቅረኞች ይመስላል። እጆቿን፣ እግሮቿን፣ አንገቷን፣ ወገቧን እስከ እምብርቷ ድረስ እያሻሸው ወሬውን ተያያዝነው። ሳላስበው እጆቼ ከዚያም ከፍ አሉ። ጡቶቿን ስጨብጣቸው እጆቼ መልሰው ይገፈትሯቸዋል። ከብብቷ የሚወጣው ጥዑም ሽቶ የተሰላቸን ሕይወት ያድሳል። ልቤ ብሩክታይትን አምጥቶ ሊያወዳድራት ፈለገ። አልፈቀድኩለትም። ቤትዬ፣ እጅሽ ታኮሳል። ስራ ይዘሽ ነበር? ድምፄ የስስት ቅላጼውን መደበቅ እንዳልቻለ ይሰማኛል።
አዎ፣ የሆነ ነገር እየጻፍኩ ነበር
ብላኝ ከጀርባዋ አልጋው ላይ ብትንትን ብለው የነበሩ ወረቀቶችን ስብስብ አደረገች።
ፈጠን ብላ ትራሷ ስር ሻጥ ስታደርጋቸው አይኖቼ አንዱ ወረቀት ላይ አረፉ። ጎላ ተደርጎ የተጻፈ ርዕስ ጨረፍ አድርጌ አየሁ። ዲስፕሊን። ልቤ በድንጋጤ ዶሽ አለች።
ቢታንያ የኢህአፓን የሙከራ ጊዜ ያጠናቀቀች ሙሉ አባል ናት። ዲስፕሊን
የመጨረሻው የጥናት ሰነድ ነው። ስሜቴ ከሀዲዱ ወጥቶ ወዲህና ወዲህ ተወለጋገደብኝ።
ቤቲ፣ ምን አይነት ምትሃት ነው ያለሽ? የሚገርምሽ በጣም በስራ ተወጥሬ ነው ያልኩት፣ ግን ቀኑ በሙሉ ምስልሽ አልተለየኝም።
መቼም ይሄ የአዲስ ፍቅር አባዜ ሊሆን አይችልም አልኳት።
እንዲያውም ሰሙዬ፣ እኔ በስራ ተወጥሬ ስላልዋልኩ ነገሩ በእኔ አይብስም ብለህ ነው ብላኝ ፈገግ አለች። በነገራችን ላይ የስነ ጽሁፍ ዝንባሌ ምናምን አለ እንዴ?
አዎ፣ ስነ ጽሁፍም በጣም እወዳለሁ። ግን በምን ገምተሽ ነው የጠየቅሽኝ?
እኔ እንጃ፣ በቃ ልቅም ያለ አማርኛ ነው የምትናገረው እና ደግሞ ስታወራኝ ስሜትን ለመግለጽ ስትቸገር አላይህም። ምናልባት እኔም መጽሐፍ ላይ ብዙ አይደለሁም እንጂ ማንበብ ስለምወድ ይሆናል።
ቤቲ የኔ ቆንጆ፣ ግንባሯ ላይ ሳም አደረግኳት። ካነበብሽማ እኔ እድለኛ ነኝ። የምታነብ ፍቅረኛ ምክንያታዊ ስለምትሆን ትክክለኛ የህይወት አጋር ናት። ለመጻፍ ደግሞ ወኔ ትሆናለች። በጣም ብቁ ከሆነች ደግሞ ራሷ ትጽፋለች። በራሷ የስነ ጽሁፍ ታሪክ ምንጭም ትሆናለች። የያዝኩትን እጇን ጠበቅ አደረግኩት።
ወይ ሰሙ፣
ያን ያክል እንኳን አትጫንብኝ። የስነ ጽሁፍ ወኔ ስፈጥር እንኳን አይታየኝም። ማንበብ ግን በቃ ስጋ ሳይግባ ድቅቅ አደርግልሃለሁ ብላ ከት ብላ ሳቀች።
ለምንድን ነው አንቺ የስነ ጽሁፍ ሰበብ ማትሆኝ?
በዚህ አጭር ጊዜ በፈጠርሽብኝ መነቃቃት የጻፍኩሽ እንደሆነስ በምን ታውቂያለሽ? እንኳን እንደዚህ በአካል ስላየኋትና አቅፈው ስለሳሟት የምድሪቱ ቆንጆ ይቅርና መሬት ላይ የሌለች ሴት በምናብ ተፈጥራ ትጻፍ የለ እንዴ?
ሰሙዬ፣ ይህንማ ማመን ይቸግረኛል። እና ጽፌሻለሁ ያልከኝ ነው? በማሚ ሞት ንገረኝ።
ግጥም አድርጌ ነዋ፣ በ7 ገጽ ወረቀት።
መጻፍ እንደማይሳነኝ ስለማወቅ ብቻ ዋሸዋት።
ግን አልጨረስኩትም። አንድ ሁለት ገጾች ይቀሩኛል። እንዳለቀ አምጥቼ እሰጥሻለሁ።
እምቢ እምቢ፣ የጀመርከውን አምጣልኝ።
ወዲያው ደግሞ ሐሳቧን ቀይራ እሺ በቃ የጨረስከውን መቼ ታመጣልኛለህ? እንቅ አድርጋ ያዘችኝ። ዝም አልኳት። ልትተወኝ ግን አልቻለችም።
እኮ መቼ ታመጣልኛለህ?
የፍቅር ጨዋታ በምንጀምርበት ቀን። አስቤው አልነበርም የተናገርኩት። ድፍረቱን ከየት እንዳመጣሁትም አላውቅም። ብቻ አመልጦኝ የተናገርኩት ነበር። ከሁለታችንም ጆሮ ደረሰ።
ችግር የለውም። የጾታ ክብሬን ለአንተ ከመስጠቴ በፊት የፈተናውን ጊዜ እንደ ሁኔታው አሳጥርልሃለሁ። ፊቷ በሆነ ውስጣዊ ስሜት ልውጥውጥ ሲል ይታየኛል። ምናልባት እስከ መጪው ቅዳሜ ማለፍ መውደቅ ይነገርሃል።
ቀልድና ሀፍረት ያደመቀው ፈገግታ ብርት ብሎ ሲጠፋ ከፊቷ ተመለከትኩ። ሁለታችንም ቀጥሎ የምንናገረው ነገር ጠፍቶን ለአፍታ ዝምታ ሰፈነ። አይኗ አይኔን እየሸሸ ነበር።
ሰሙዬ፣ ለማንኛውም እሁድ ሌሊት
አንጠልጥላ ተወችው። የተናገረችውን ማመን አቃተኝ። ልቤም ከቃሉ ጋር ተንጠልጥላ ቀረች። እሁድ እሁድ እሁድ፣ አዲስ እንደ ተተለተለ መጫኛ ጠፍር፣ እሁድ ልክ እንደ ምጽአት ቀን፣ እሁድ ልክ እንደ ሰርግ ቀን፣ እሁድ ልክ እንደ ምርቃት ቀን የሚናፍቁት ግን የማይደርሱበት ሩቅ ሆኖ ታየኝ። የቀሩኝን ቀናት ስቆጥር እንደ ሕፃን ልጅ ተሳሳትኩ። ቅድሚያው ለፍቅር ነው።
Okay፣ እሁድ ይዘህልኝ ትመጣለህ እሺ
ብላ እንደገና እቅፍ አድርጋ ከንፈሬን ሳመች። እሁድ እሁድ
እውነት ብላለች ወይስ ጆሮዬ ነው? እሁድ እሁድ ለመሆኑ ስንት ቀናቶች ቀሩኝ? አዎ፣ ነገን ጨምሮ እስከ ቅዳሜ 4 ቀናት ይቀሩኛል። ገላዋን በአይን ልቦናዬን ግልጥልጥ አድርጌ ስመለከት ጉጉቴ ጨመረ። እንደ እርጉዝ ቀን መቁጠሩን ደጋገምኩት። የሞት ሞቴን ቤትዬ፣ የኔ ቆንጆ እሁድ በጣም ወድሻለሁ። የድምፅ ቅላጼ የተለወጠ። እሷም ደስታዋን መደበቅ አልቻለችም። እሁድ እሁድ በሁለታችንም ልብ ውስጥ ሰርጎ ገብቶ ተደላደለ። ከአፍታ በኋላ መተፋፈሩ ቀርቶ ዘና ብለን መጫወት ስንጀምር እሁድን የመረጠችበት ምክንያት ነገረችኝ። ወይዘሮ ማስተዋል ዘመድ ለመጠየቅ መርሃ ቤቴ ይሄዳሉ። አነሰ ከተባለ 10 ቀናት ይቆያሉ። ያኔ ቢታንያና እኔ ጫጉላ እንገባለን ማለት ነው። ሌሊት ተነስቼ አውቶቡስ ተራ የማደርሳቸው እኔው መሆኔንም ነገረችኝ። ጉጉቱ ሁለታችንንም ጥድፍ ጥድፍድፍ አደረገን። ወደ ሌላ ወሬ ልንገባ ስንል ሬዲዮ ትኩረታችንን ሳበው። የምሽቱ የአማርኛ ፕሮግራም ላይ ብሩክታይት ዜና ማንበብ ጀመረች። ገና ድምጿን ስሰማ ስቅቅ አልኩ።
ኤች እቺ ብሩክታይት የሚሏት ጥሩምባ እንዴት እንደማልወዳት ብታው። ቢታንያ እጇን ወደ ሬዲዮ ልካ ድርግም አደረገችው። በሆነ ተአምር ምስጢሬ ደርሳበት የተናገረችው ስለመሰለኝ መደንገጤ አልቀረም። ቤትዬ ጉዷን አልሰማችምና። ሸዋዬና ደጀኔም በሚገርም ሁኔታ እንደዚያው ናቸው። የብርክቲን ድምፅ ሲሰሙ ለምን እንደሆነ አላውቅም ያንገሸግሻቸዋል። ብርክትዬ ሐሳቤን እንዳትሰርቅብኝ ቶሎ ብዬ ሸሸዋት። እሁድ ልቤ አፍ አውጥታ ጮኸች።
እሁድ አንዱ ያልታሰበ ከልክሊዮስ የአመድ ዛር ጥልቅ ብሎ እንቅፋት እንዳይሆንብኝ እንዲሁ ሰጋው።
እሁድ ገራዥ ለቀለም ቅብና ለጎሚስታ ስራዎች ብቻ ነው የሚከፈተው። ስራ አይበዛብኝም። የምፈራው ድንገተኛ የድርጅት ትዕዛዝ መጥቶ ጉድ እንዳይሰራኝ ብቻ ነው። ኢሳያስ ጉለሌ ሊያድር ይችላል። ከመጣም ለጥ ብሎ ስለሚተኛ ችግር አይሆንም። ሌላ ፈተና ግን አለ። ከሸዋዬና ከደጀኔ ተለይቼ እንዴት ከምድር ቤት እንደምወጣ የታየኝ ነገር የለም። ሸዋዬን እንኳን ብዙም አልፈራትም። ደጀኔ ግን ማወቅ ይቅርና መጠርጠር እንኳን የለበትም። ይሁንና በዚህ መወዝወዝ አልፈለግኩም። እስረኛ አይደለሁም። ቀኑ ሲደርስ በአንድ መንገድ ይፈታል። ለጊዜው ግን ልቤ ምድር ቤታችንን ከነቢታንያ ግቢ ጋር የምታገናኘዋን ሚስጥራዊ የደህንነት መስኮት ላይ አረፈ።
ሰሙ፣ እኔ ፍልስፍና በጣም እወዳለሁ። አንተስ እንዴት ነህ?
አገጬን ይዛ ጠየቀች።
እውነትሽን ነው?
እንደውም ራሴን ጎበዝ የፍልስፍና አንባቢ ነኝ ብዬ አስባለሁ። ራሴን መስቀል አይሆንብኝና ከሞላ ጎደል ሁሉንም የክላሲክ ዘመን ፍልስፍናዎች ያነበብኩ ይመስለኛል። ግን ማንበብ ብቻ ነው። ጽፌ አላውቅም ወይም ሂስ ሰጥቼ አላውቅም። የአእምሮ የበላይነት መያዝ ዩኒቨርሲቲ ለቀመሰ ሰው የወንድነት ኩራት ምልክት ነው። ግቢ ያለን የሴቶችን ትኩረት ለመሳብ ስንጠቀምበት ትዝ ይለኛል። ቢታንያ ቀጥ ብላ ወደ እኔ ስትመጣልኝ ልቤ ሐሴት አደረገች።
ሰሙዬ፣ በእናትህ ነገ ስትመጣ ስለ ኒኮሎ ማኪያቬሊ ዝርዝር አድርገህ አውራኝ። አፄ ኃይለሥላሴ ማኪያቬሊስት ባህሪ ያላቸው ተብሎ ልጆች ሲከራከሩ ሰምቻለሁ። በዚያ ምክንያት መሰለኝ ፍላጎት ተፈጠረብኝ። መጽሐፉ አለኝ። በጣም ላቆም ፈልገው፣ ሆኖም ግን በጣም የሚጠጥርብኝ የእርሱ ፍልስፍና ነው። በደንብ አድርገህ ታስረዳኛለህ አይደል?
እጆቿን በአንገቴ ዙሪያ ጥምጥም አደረገቻቸው። ኦ፣ ይቺ ልጅ ዋዛ አይደለችም። ምንም ችግር የለም ቤትዬ፣ ከወደድሽው እንነጋገርበታለን። ሊሰራ ላይሰራ ይችላል፣ ግን አፄ ኃይለሥላሴን ከማኪያቬሊ አንጻር ለመረዳት መፈለግሽ በራሱ ጥሩ ነገር ነው።
ኮራ ልል ፈለግኩ። አይ አይ እሱ ብቻ አይደለም ችግሩ ብላ ዝም ስትል እኮ ሌላም ካለ ንገሪኝ ብዬ አደፋፈርኳት። በቃ ምን ልበል ሰሙ፣ የአሁኑ የኢትዮጵያ ሁኔታ ዝም ብዬ ሳስበው እንዲሁ ያስጨንቀኛል። አንድ የህግ አስተማሪ የሚደጋግመው ነገር ነበር። የሰው ልጅ በ20ኛው ዓመት ፍላጎት፣ በ30ኛው ዓመት ጨዋታ፣ በ40ኛው ዓመቱ ደግሞ ዳኝነት ይፈራረቁበታል ይለን ነበር። የዳኝነት ብቃት በትምህርት ብቻ አይገኝም፣ የህይወት ልምምድን ይፈልጋል ማለቱ ነው። አሁን በእኛ ሀገር ሳየው ግን የሆነ ያለው የዚህ ተገላቢጦሽ ነው። 20ና 30 ዓመት ላይ ነን። በቃ የኛ ጓደኞች መዓት ፍላጎት የሚያረኩበት እድሜ ነው። ግን የትም ስትሄድ ቁም ነገረኛ ሆነው ታገኛቸዋለህ። አዋቂዎቹ ደግሞ የሚያደርጉትን አጥተው ዝም ብለው ዳር ቆመው ያሉ። እውነትም ቢታንያ ቀላል ሰው አይደለችም። ድንጋጤ ሊነካኝ ፈለገ። የወሬያችን ርዕስ በምንም ተአምር ወደ ኢህአፓ የሚያመራ መሆን ስለሌለበት ጥንቃቄ ማድረግ አለብኝ። የተናገረችው ግን እውነት ነው። እርሷ ራሷ ኢሳያስና እኔ ምሳሌ ነን። በሀያዎቹ ዕድሜያችን ወደ አመራር የተጠጋን ፖለቲከኞች ነን። ኢህአፓን የሚያክል ግዙፍ ድርጅት ከሚመሩ ሰዎች ትልቁ ዕድሜ 33 ነው። ብርሃነ መስቀል፣ ተስፋዬ ደበሳይ፣ ዘርኡ ክፍሉ ታደሰ ከ33 አይበልጡም። ጌታቸው ማሩ 27። በደርግ ወይም መኢሶን ውስጥም ተመሳሳይ ነው። ሻለቃ መንግስቱ ኃይለማርያምና ኃይሌ ፊዳ 34፣ ግፋ ቢል 35 ዓመታቸው ነው። ኢሳያስ አፈወርቂ 37። የትግራዮቹ አረጋዊ በርሄና አባይ ፀሐዬ 26 ወይም 27 ቢሆኑ ነው። ጌትዬ በጣም ትክክለኛ ነው ትዝብትሽ። ትዝ ሲለኝ አባባሏ ሌላም ምስል ሰጠኝ። የደርጉ ጀነራል ተፈሪ በንቲ፣ የኤርትራው ኦስማን ሳሌህ ሳቤህና የትግራዩ ስብሐት ነጋ ዕድሜያቸው አነሰ ከተባለ 50 ዓመት ግድም ወይም ከዚያ በላይ ነው። ነገር ግን ለስም ብቻ የተቀመጡ መሪዎች ናቸው። ሁሉንም በተለይ ፖለቲካውንና ወታደራዊ መዘውር የሚያሽከረክሩት ወጣቶቹ ናቸው። ኢትዮጵያ ውስጥ ቅልብጭ ብሎ የሚታይ ብሔራዊ ዝንባሌ ነው። እንዴት እንደደረሰችበት ገረመኝ። አገርን የሚያክል ነገር በልጆች ስትመራ አያሳስብም ታዲያ ሰሙዬ? በረዥሙ ተነፈሰች። ለ3 ሰዓት ጥቂት ደቂቃዎች ቀሩ። ቢታንያ ልንለያይ ስንል ቅር አላት። የበሩን ቁልፍ ከቦርሳ አውጥታ ሰጠችኝ። ማንም ማወቅ እንደሌለበት አስጠነቀቀችኝ። ልቤ ወደ ኋላ እየጎተተ ስሚያት በመጣሁበት አኳኋን ድምፄን አጥፍቼ ወደ ቤቴ ተመለስኩ። እሁድ እሁድ። አእምሮዬ ውስጥ የሚያቃጭለው ብቸኛው ድምፅ ይሄ ብቻ ነበር። ቀዩን በር ቀስ አድርጌ ከፍቼ ወጣሁ። መልሼ ዘግቼ ወደ ቀጭኗ መተላለፊያ ዞር ስል የገራዡ መብራት ቦግ ብሎ በራ። በዚያ ሰዓት የማልጠብቀው ክስተት ነው። ደንግጬ ባለሁበት ቆምኩ። በድጋሚ በር ሲከፈትና ሲዘጋ ተሰማኝ። ድንጋጤ የበለጠ ጨመረ። ሽጉጤን ከውስጥ ሱሪ አውጥቼ ከግድግዳው ጋር ልጥፍ ብዬ ቆምኩ። ቆቅ ሆኜ ስከታተል የገራዡ መብራት ጠፍቶ የኔ ቢሮ መብራት በራ። ኢሳያስ ሲሆን እሱ ደግሞ በዚህ ሰዓት ገራዥ ገብቶ አይቼው አላውቅም። ደግሞ ደብረ ብርሃን ሄዷል። ቀርቶ ይሆን እንዴ? ጭንቅ አለኝ። ድንገት የቢሮዬም መብራት ጠፍቶ ሚስጥራዊው በር ተከፈተና ኢሳያስ ፈትለክ ብሎ ወጣ። ይህን ጊዜ የተዛባው የደም ዝውውሬ ወደ ቦታው መለስ ሲል ታወቀኝ። እንዳይደነግጥ ቀስ ብዬ ድምፅ አሰምቼ ስሙን ጠራሁት። አጋጣሚው ሁለታችንንም አስቆን ሽጉጣችንን እንደያዘን ለአፍታ ቆም አለ። ሰመረ፣ እንዴት በዚህ ሰዓት ተገኘ? በመገረም ፈገግ ብሎ ጠየቀኝ። እኔም የገረመኝ እሱ አይደል ገና መውጣቴ እኮ ነው ብዬው የምዋሽበትን ቃል መፈለግ ያዝኩ። ዋ ሰመረ እኮ አሸን ከእንግዲህ ማለት ታመን ነው። እየሳቀ አቀፈኝ። በዚህ ሰዓት ልትወጣ የምትችለው ከቆዩ በር ብቻ ነው። ከቆዩ በር በፊት ደግሞ ከቢታንያ መኖሪያ ክፍል፣ ከሌላ ከየትም ቦታ ዱብ ልትል አትችልም።
ቤትን ይዛት ከሆነ ደስታዋን አልችለውም። አልነገርኩም እንጂ እኔም ምጽላል የምትባል የመቀሌ ልጅ ይዣለሁ። ከት ብሎ ሳቀ። በዝምታ ያመንኩለት። ስለ ፍቅር ኃያልነት የገረመኝ አንድ ነገር ግን አለ። ኢሳያስ በእውነትም ሴት፣ ፍቅር፣ ቀጠሮ፣ ወሲብ ምናምን አስታውስ የፍቅር ጓደኛ መያዙ። ብርሃነ መስቀልም እንደዚያው። እነዚህ ሁለት ሰዎች ጭንቅላታቸው ከፖለቲካ ውጪ ለማሰብ ፋታ ያለው አይመስለኝም ነበር። ለካስ ፍቅርም ፖለቲካም እውር አይደሉም አለችኝ ልቤ። ብቻ ቢታንያን ከአውሬ ዓይን ሰውርልኝ ተማጸንኩ። ደብረ ብርሃን አልሄድክም ማለት ነው? እስኪ ደግሞ የቀረውን ቤታችንን ገብተን እናውራው። ተያይዘን ወደ ቤት አመራን። ወደ ጣውላው በር ጥፍፍ ስንል የሆነ ጥላ ውልብ ሲልብን ያየው መሰለኝ። ኢሳያስን ግራ እጁን ይዤ ጎተት አደረግኩት። አይኔ አጽማቸው ብቻ በቀረው መኪናዎች ላይ አፈጠጡ። ትክክል ነኝ። በሶስተኛው የመኪና አጽም አካባቢ የሰው እንቅስቃሴ ታየኝ። በዚህ ሰዓትና ቦታ ሰው ማግኘት ፈጽሞ ሊታሰብ አይችልም። ሽጉጤን ላጥ አድርጌ ከኢሳያስ ፊት ለፊት በደረቴ ለጥ ስል ኢሳያስ ተከትሎኝ እሱም በደረቱ ተኛ። ጠላት ከሆነ ሁለታችንም በአንድ ጥይት ሊጥለን አይገባም። ሽጉጤን ፊት ለፊት እንደወደድኩ ወደ ጎድጓዳው ስፍራ ተንከባለልኩ። አመዱን እና ሳሩን ከምንም ሳልቆጥሮ ተንከባልዬ ከጠላታችን ጀርባ ቦታ ያዝኩ። እንደገና ወደ መኪና አጽሞቹ አተኮርኩ። ምንም ነገር አልታይ ሲለኝ የበለጠ ደነገጥኩ። ብዝብዝ ብዬ አካባቢውን ስቃኝ ኢሳያስ እንደ እባብ በደረቱ እየተሳበ ወደ ጣውላው በር ሲጠጋ አየሁት። ትክክል አይደለም። ጠላት ቀድሞ አይቶን ስፍራ ይዞብናል። ትኩረቱን መበታተን ሲገባ ፊት ለፊት አፍጥጦ መሄድ በራስ ላይ መፍረድ ነው። በምን መንገድ ነገር ላስቆመው? ጭንቅ ብሎኝ ሳለ የጣውላው በር ከውስጥ ተከፈተ። ሸዋዬ ክላሽንኮቭ ጠመንጃዋን በቀኝ እጇ ቁልቁል ዘቅዝቃ ብቅ አለች። ውድ የቻናላችን ቤተሰቦች፣ ሰመረና ኢሳያስ ወደ ገራዡ ሲገቡ አንድ ነገር ተከስቷል። ምን ይሆን? በተከታዩ ክፍል የሚሆነውን አብረን እናያለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share፣ subscribe ማድረጎትን አይርሱ። እንዲሁም በአስተያየት መስጫው ላይ ሀሳቦትን ይስጡን። እናመሰግናለን። ዘውድ ቲዩብ።